بسم الله الرحمن الرحيم.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ ሁለት ጥያቄዎችን ይጠይቃል። የመጀመሪያው ጥያቄ ምንድን ነው? ሶላት የማይሰግድ ሰው ሙስሊም ነው የሚባለው ወይንስ ካፊር ነው የሚባለው ይላል። ሶላት የማይሰግድ ሰው ካፊር ነው የሚባለው፣ ሙስሊም ነው ሊባል አይችልም። ማስረጃችን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ ብለዋል። العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። በእኛና በካፊሮች መካከል ያለው ድንበር ወይንም ወሰን ወይንም ልዩነት ሶላት ነች አሉ። ሶላትን የተወ ሰው ከፍሯል አሉ፣ ቀጥለው ማለት ነው። ስለዚህ ሶላትን የማይሰግድ ሰው በዚህ በነቢያችን ሰለላሁ ዐለይሂ ወሰለም ንግግር ማስረጃ ሙስሊም ሊሆን አይችልም፣ ካፊር ነው ማለት ነው። ግልጽ ነው። እንዲሁም በርካታ ቦታ ላይ አላህ ስብሓነሁ ወተዓላ የትክክለኛ ሙእሚኖችን የትክክለኛ አማኞችን ባህሪ ሲገልጽ ያምናሉ፣ ከዚያ ሶላት ይሰግዳሉ እያለ ብዙ ቦታ ላይ ይጠቅሳል። ለምሳሌ ሱረቱ ተውባ ላይ ምን አለ? فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين አለ። ከሃዲያኖች ከክህደት እምነታቸው ወደ እስልምና ከመጡና እስልምናን ከተቀበሉ አለ፣ ከዚያም በኋላ ሶላትን ከሰገዱ አለ፣ የሃይማኖት ወንድሞቻችሁ ይሆናሉ አለ። ግልጽ ነው። አምነው ሶላትን አንሰግድም ካሉ በፍጹም ሙስሊም ሊሆኑ አይችሉም። የሃይማኖት ወንድሞቻችሁ ሊሆኑም አይችሉም። ማመን ብቻን በቂ አይደለም። የግዴታ ሶላትን መስገድ አለበት ሰውየው። ግልጽ ነው። ሶላት ትልቁ የእስልምና ማዕዘን ነው። ሁለተኛው ከሸሃደተይን በመቀጠል ማለት ነው። الشهادة أن لا إله إلا الله أن محمد رسول الله፣ إقامة الصلاة ሶላት መስገድ። ግልጽ ነው። የእስልምና መሰረት በሉት። እሱን የተወ ሰው እስልምና የለውም። من ليس له صلاة ليس له دين ይላሉ አብዱላህ ብን መስዑድ። ሶላት የሌለው ሰው፣ ሶላት የማይሰግድ ሰው እስልምና የለውም ብሏል፣ ሃይማኖት የለውም ብሏል። ግልጽ ነው አይደላ? ስለዚህ ሶላትን መስገድ አለባችሁ። አጠቃላይ የጊዜያችን ዑለሞች الشيخ አብዱልዓዚዝ ብን ዓብድላህ ብን ባዝ والشيخ العلامة الفقيه محمد بن صالح العثيمين والشيخ العلامة صالح الفوزان حفظه الله تعالى وبارك فيه، كل هؤلاء العلماء يرون أن تارك الصلاة متكاسلا ولو أقر بوجوبها أنه كافر مرتد عن دين الإسلام ولا يحسب على أنه يعني من المسلمين። እነዚህ ሁሉ የጠቀስኳቸው ዑለሞች በጊዜያችን የነበሩ ታላላቅ ዑለሞች ናቸው። ሶላት የማይሰግድ ሰው ካፊር ነው ብለው ነው የሚያምኑት፣ ሙስሊም አይደለም። ምክንያቱም ቁርአንም ሐዲስም የሚያመላክተው ይሄንን ነው። وإن كان الجمهور على أنه لا يكفر إذا كان ترك الصلاة متكاسلا مع أنه يقر بوجوبها። ይህን ይመስላል እንዳጠቃላይ እነዚህ ሁሉ ዑለሞች እንዲሁም የነቢያችን ሐዲስ ቁርአንም እንደሚያመላክተው በግልጽ ማስረጃ ይከፍራል የሚለው ነው። እንዲሁም ሶላት የማይሰግድ ሰው ያረደውን እርድ ብለህ ጠይቀሃል። አይቻልም፣ አይበላም። እሺ፣ ሶላት የማይሰግድ ሰው ያረደውን እርድ አይበላም። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በምንም አጋጣሚ ቢሆን ሶላትን መስበር አይቻልም እንዴ ትላለች። አዎ፣ ሶላትን እስክትጨርሱ ድረስ መስበር አይቻልም፣ በሁለት ምክንያቶች ካልሆነ በስተቀር። አንደኛ ኡዱ እንደሌላችሁ ካስታወሳችሁ እና እንዲሁም ደግሞ ሰውነታችሁ ነጃሳ እንደሆነ ካስታወሳችሁ የዚያኔ አቋርጣችሁ ቶሎ መውጣት አለባችሁ። አንደኛው ይሄ ነው። ውዱ እንደሌላችሁ ትዝ ካላችሁ ሶላት እየሰገዳችሁ ወዲያው ማቋረጥ አለባችሁ። ከቀጠላችሁ ወንጀለኛ ናችሁ። እንዲሁም ደግሞ ልብሳችሁ ነጃሳ እንዳለው ካስታወሳችሁ ወዲያው አቋርጡ፣ ምንም ሀፍረት እንዳይይዛችሁ። ግልጽ ነው አይደላ? ያኔ ወዲያው መውጣት አለባችሁ። እንዲሁም እየሰገዳችሁ እዚያው ፈሳችሁ አምልጧችሁ ከፈሳችሁ ወዲያው ያኔ ሶላታችሁን ሰብራችሁ መውጣት አለባችሁ። ይሄን ልናውቅ ይገባል። እንዲሁም ከጀናባ ሳትታጠቡ እየሰገዳችሁ ከሆናችሁ ወዲያው አቋርጣችሁ መልሳችሁ ታጥባችሁ እንደገና መስገድ አለባችሁ። ውዱ እንደሌለው ትዝ እያለው አንድ ሰው በዚያው ሶላቱን ከቀጠለ በጣም ከባድ ወንጀለኛ ነው። እሺ፣ በዚህ ምክንያት ቶሎ ማቋረጥ አለባችሁ። አንደኛው ይሄ ነው። ሁለተኛው ምክንያት ደግሞ ከባድ አደጋ ከተከሰተ ፊት ለፊታችሁ፣ ለምሳሌ ቤት ውስጥ ማንም የለም፣ አንዲት እናት እየሰገደች ሶላቷን ሕፃን ልጇን ትታው ልክ ወደ እሳት እየሄደባት ሆነ። የዚያን ይህን ልጅ ና ብትለው ቋንቋዋን አይረዳም። የግድ ሶላቷን ሰብራ ወዲያው ሂዳ ማንሳት አለባት ልጁን። ግልጽ ነው አይደለም? እንዲህና ደግሞ ለምሳሌ እባብ ምናምን እንዲህ ተናዳፊ እንስሳቶች መጡባችሁ፣ ያኔ ሶላታችሁን የግድ ቀጥሉ አትባሉም። ለዚያም ነው ነቢያችን ሰለላሁ ዐለይሂ ወሰለም ምናሉ፣ እየሰገዳችሁም እንኳን ቢሆን እባብን ካገኛችሁት ግደሉት ብለዋል።
لأنه لا يرحم من يصلي ويعبد ربه። እንደዚሁም ጊንጥ ለምሳሌ እባብ ምናምን እንደዚህ ተናዳፊ እንስሳ እንትኖች ካጋጠሟችሁ እነዚህን ቶሎ መግደል አለባችሁ። ሶላት ላይ ብትሆኑም አቋርጣችሁ ቶሎ ግደሏቸው። እንደ አጠቃላይ እንዲህ አደጋን ለመጋፈጥ ከባድ አደጋ ከተከሰተባችሁ፣ ልጃችሁ ሊቃጠል ካለ ወይንም እንዲህ የሚናደፉ እንስሳቶች ከመጡባችሁ ወይንም ለምሳሌ እየሰገዳችሁ እዚያው አደጋ ከተከሰተ ቤቱ ላይ መቃጠል ሊሆን ይችላል፣ መፍረስ ሊሆን ይችላል። እንዲህ አይነት አጋጣሚ ከመጡባችሁ ማቋረጥ ትችላላችሁ። እንዲሁም መጀመሪያ እንደነገርኳችሁ ከውዱ ጋር በተያያዘ ውዱ ከሌላችሁ፣ ነጃሳ ከሆናችሁ፣ እዚያው እያላችሁ ፈሳችሁ ካመለጣችሁ በዚህ በዚህ መልኩ ማቋረጥ ይቻላል። ነገር ግን ሰው ለምሳሌ እየሰገዳችሁ ሊያልፍባችሁ ካለ እንዲያቋርጣችሁ አትፍቀዱለት፣ መልሱት በቻላችሁት አቅም ማለት ነው። ግልጽ ነው አይደለ? በጠሃራ ምክንያትና ቅድም መጀመሪያ ላይ በነገርኳችሁ ስለ ውዱ ምናምን እንዲሁ አደጋ ከተከሰተ ህፃናቶች አደጋ ላይ ሊወድቁባችሁ ካሉ የዛኔ ማቋረጥ ይቻላል። ከዚያ ውጭ አይቻልም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ባልና ሚስቶች ሶስት ጊዜ ተፋተው ኒካቸውን ጨርሰው እንደገና መማለስ ቢፈልጉ ምንድን ነው ማድረግ ያለባቸው ትላለች። የግዴታ እሷ ሌላ አግብታ ስትፈታ ጊዜ ያኔ ነው እንደ አዲስ አንድ ብለው ኒካ አስረው መመላለስ የሚችሉት ማለት ነው። አላህ ስብሓነሁ ወተዓላ ይህን አስመልክቶ ቁርአን ላይ ምን ብሏል? فإن طلقها فلا تحل له من بعد حتى تنكح زوجا غيره አለ። አንድ ሰው ሚስቱን ከፈታት ለእርሱ አትበቃለትም፣ አትፈቀድለትም ሌላ ባል አግብታ እስክትፈታ ድረስ አለ። የግዴታ አንቺ ሌላ ባል አግብተሽ ስትፈቺ ከዚያ በኋላ እንደገና መመላለስ ትችላላችሁ። ነገር ግን ልብ በሉ እዚህ ላይ ከመጀመሪያ ባሌ ጋር ለመመላለስ ብለሽ አስበሽ የሆነን ሰው ሄደሽ ኒካ ሰረኝና ፈትቼሻለሁ በለኝ ባሌ ጋር እንድመላለስ ብለሽ የዚህ አይነት ዘዴ ብትጠቀሚ በጣም ከባድ ሐራም ነው። በስነ ስርዓት አግብተሽ ሳትስማሚ ቀርተሽ ከተፋታሽ የዚያኔ መመላለስ ትችላላችሁ። አሰላሙ አለይኩም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በዚህ በ social media ላይ በርካታ ሰዎች comment ላይ ምናምን ሲሰዳደቡ እናያለን። በዚህ ላይ ኢስላም ምን ይላል ትላለች። ባለፈው ተናግሬያለሁኝ በርካታ ጊዜ ሰዎችን መስደብ፣ ሰዎችን መዝለፍ፣ ሰዎችን በክብራቸው ላይ መረማመድ እንዲህ አይነት ነገራቶች በጣም ከባድ ነገራቶች ናቸው። ነቢያችን ሰለላሁ ዐለይሂ ወሰለም ላ ተሱበነ አሐደን ብለዋል። አደራ አንድንም ሰው እንዳትሰድቡ ብለዋል። እንዲሁም ሌላ ሐዲት ላይ እንዲህ ብለዋል፣ ለይሰ ልሙእሚኑ ቢጣዓን ወላ ቢልፋሒሽ ወላ ቢለዓን። ሙስሊም ተሳዳቢ አይደለም፣ ሙስሊም ዘላፊ አይደለም፣ ሙስሊም ተራጋሚ አይደለም ብለዋል። ጭራሽ በፍጹም ይህ የሙስሊም ባህሪ አይደለም። በእነዚህ በምትናገሯቸው በምትጽፏቸው ዘለፋዎች፣ ስድቦች፣ በክብር ላይ መረማመድ ነገ የውመል ቂያማ ማትጠየቁ እንዳይመስላችሁ። አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይላል? ሰቱክተቡ ሸሃደቱሁም ወዩስአሉን ይላል። እያንዳንዷ ምስክራቸው የድምፅ የጽሁፍ ምስክራቸው ሁሉ እያንዳንዷ ትመዘገባለች የስራ መዝገባቸው ላይ። ከዚያም ነገ የትንሣኤ ቀን ከኔ ፊት ቆመው ይጠየቋታል ይላል። እና እንዲህ በከንቱ የሚቀር እንዳይመስላችሁ፣ ግልጽ ነው አይደለ? ስለዚህ ከእንዲህ አይነት ነገር ተቆጠቡ ነው የምላችሁ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? لما عرج بي إلى السماء رأيت أناسا لهم أظفار من نحاس يخمشون وجوههم وصدورهم فقلت من هؤلاء يا جبريل فقال لي هؤلاء قوم كانوا يطعنون ويسبون ويغتابون ويأكلون لحوم الناس ويقعون في أعراض الناس። ወደ ሰማይ በተወሰድኩኝ ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን ሊያመጡ ወደ ሰማይ ሂደው ነበር አይደለ? የዚያን ያጋጠማቸውን ተናገሩ። ምን አሉ? የሆኑ ሰዎችን ተመለከትኩኝ። እነዚያም ሰዎች ከነሐስ ጥፍር ተሰርቶላቸዋል። በዚያ ከነሐስ በተሰራላቸው ጥፍር ፊታቸውንና ደረታቸውን ይቦጭቃሉ አለ። ልብ አሉ፣ ልብ በሉ አስተውሉ። እዚህ ላይ ጀሀነም ውስጥ ናቸው እነዚህ ሰዎች። ከጀሃነሙ በተጨማሪ ራሳቸውን የሚቀጣሉ የነሐስ ጥፍር ተሰርቶላቸው እዛው እየተቃጠሉ። እነዚህ ሰዎች ማን ናቸው ብዬ ስጠይቅ እነዚህማ ሰዎችን የሚያሙ፣ ሰዎችን የሚዘልፉና በክብራቸው ላይ የሚረማመዱ የነበሩ ሰዎች ናቸዋል። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም أكثر خطايا ابن آدم على لسانه ብለዋል። የሰው ልጅ አብዛኛው ኃጢአቱ ከምላሱ የሚመነጭ ነው ብለዋል። ስለዚህ ምላሳችሁን ጠብቁ፣ ከምትጽፉት ከምትናገሩት ተጠንቀቁ። ነቢያችን ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። አላህም ነገ የውመል ቂያማ እያንዳንዳችሁ እኔ ፊት ትጠየቃላችሁ በምትጽፉ በምትናገሩ ብሏል። አሰላሙ አለይኩም። አሰላሙ አለይኩም። ሰላም እህታችን እዚህ ቀጣይ ትላለች። ቀጣይ ማለት ከትላንትና ካቋረጥንበት የኢየሱስ የህይወት ታሪክ ላይ ለማለት ፈልጋ ነው። ትላንትና ያቆምነው ምን ላይ ነበረ? ኢየሱስ ዳግም ከሰማይ ወርዶ እንደገና የተቀረውን የህይወት ዘመኑን እንደሚኖር እንዲሁም ለምድር ሰዎች እንደሚፈርድላቸው፣ እንደሚያስተዳድርላቸው፣ የሚያስተዳድረውም በመጨረሻው የነቢይ መልእክት በሆነው በቁርአን እንደሆነ ይህንንም ማስረጃዎችን በርካታ ጠቅሰን አልፈን ነበር። ከዚያም ይሞታል ብለናል። ከሞተ በኋላ ያለው ቀጣዩ ምንድን ነው ለማለት ፈልጋ ነው። እንቀጥል። ከሞተ በኋላ የሚከሰተው ምንድን ነው? የትንሣኤ ቀን የሚከሰቱ ታሪኮች ናቸው። ስለ እነዚያ አምላካችን አላህ ቁርአን ላይ አስቀምጦልናል። አምላካችን አላህ ምን ያደርጋል? የውመ የጅመዑ ላሁ ሩሱል ይላል። ማዛ ኡጅብቱም፣ አላህ መልእክተኞችን ሁሉ የላካቸውን ወደ ምድር ይሰበስባቸውና የትንሣኤ ቀን ማን ነው ለእናንተ መልእክት እሺ ብሎ የተቀበለ፣ እንዲሁም እናንተን የታዘዘ ማን ነው? እናንተንስ የተጻረረ ያልተቀበላችሁ ማን ነው ብሎ የሚጠይቃቸው ጊዜ ይላል። ነቢያቶችን ሁሉ የትንሣኤ ቀን አምላካችን አላህ ያመጣቸውና ለህዝባችሁ አድርሳችኋል ያዘዝኳችሁን ይላቸዋል። አዎን ይላሉ። ከዚያም እነዚያ ህዝቦች ይጠየቃሉ። ይህ ነቢይ አምጥቶላችሁ ነበር መልእክቱን ይባላሉ። ከዚያም ይናገራሉ፣ ወይ አምጥቶልናል ወይ አላመጣልንም ብለው ይክዳሉ። ምን አለ ይህን አስመልክቶ? ፈለነስአለነ አለዚነ ኡርሲለ ኢለይህም ወለነስአለነ አልሙርሰሊን አለ። ነቢያቶቼን የላኩባቸውን መልእክት አድርሰዋል አላደረሱም የሚለውን እጠይቃቸዋለሁኝ ገና የትንሣኤ ቀን አለ። እነዚያም የተደረሰላቸው ህዝቦች ተደርሶላችኋል አልተደረሰላችሁም ተብለው ይጠየቃሉ ብሏል። ከሚጠየቁት መካከል ማን ማን ናቸው? ኢየሱስና የተላከላቸው ህዝቦች ማለት ነው። አብርሃምም ይጠየቃል፣ እንዲሁም የተላከላቸው ህዝቦች። አብርሃም አድርሰሃል ይባላል። ሁሉም ነቢያት በዚህ መልኩ ሲጠየቁ፣ ኢየሱስም ከሚጠየቁት አንዱ የአላህ ነቢይ ነው። ምን ተብሎ እንደሚጠየቅ ምን እንደሚመልስ ቁርአን ላይ ተቀምጧል። አምላካችን አላህ ምን አለ في سورة المائدة ላይ ይህን አስመልክቶ? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك። አላህ ኢየሱስን በሚጠይቀው ጊዜ የትንሣኤ ቀን እንዲህ ብሎም ይጠይቀዋል። አንተ ኢየሱስ ሆይ፣ ለመሆኑ አንተንና እናትህን ሰዎች እንዲያመልኳችሁ ሰብከህ ነበረ እንዲህ ብሎ ይጠይቀዋል። ኢየሱስም ምን ብሎ ይመልሳል? قال سبحانك፣ ጌታዬ ጥራት ይገባህ፣ ما يكون لي أن أقول ما ليس لي بحق፣ ለእኔ የማይገባኝን አምልኮ በፍጹም ለራሴ ልሞግትና ጥሪ ላደርግ አይገባኝም፣ ይህን አላደረግኩም ይላል። ما قلت لهم إلا ما أمرتني به أن اعبدوا الله ربي وربكم፣ አንተ እንዳደርሳቸው ያዘዝከኝን እንጂ በፍጹም እኔ ሌላ አላዘዝኳቸውም አላደረስኳቸውም። አንተም እንዳደርሳቸው ያዘዝከኝ አላህን በብቸኝነት አምልኩ፣ በእርሱ ላይ ሌላን አማልክት አታጋሩ፣ የእኔም እናንተም አምላክ አንድ አላህ ብቻ ነው ብዬ ይህም ብቻ ነው እንጂ ያደረስኳቸው በፍጹም ለራሴና ለእናቴ አምልኩኝ ብዬ አልተጣራህም ብሎ ይክዳቸዋል፣ ይመሰክርባቸዋል እውነቱን። ይሄ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሚስት በራሷ በሰራችው ገንዘብ ባሏን ሳታስፈቅድ ለቤተሰቦቿ መላክ ትችላለች ወይንስ አትችልም ትላለች። ትችላለች። ሚስት የሰራችው ገንዘብ የራሷ ነው። ስለዚህ فلها كل الحقوق في التصرف به كما تريد፣ እንደፈለገች የማድረግ መብት አላት፣ ገንዘቧን ማለት ነው፣ የራሷ ገንዘብ እስከሆነ ድረስ። ግልጽ ነው አይደለ? ከፈለገች ለባሏ መስጠት ትችላለች፣ ከፈለገች ለቤተሰቧ። የማንም ፍቃድ አትጠብቅም፣ የራሷ ገንዘብ እስከሆነ ድረስ ማለት ነው። አላህ ስብሓነሁ ወተዓላ ከፈለገችና ደስ ካላት ውስጧ ካመነበት ትስጣችሁ ነው ያለው፣ ለባል ራሱ ማለት ነው። አስገድዶ ይቀበላት ወይንም በሱ መብት ታንቀሳቅስ አይደለም ያለው፣ በሱ ትዕዛዝ ታንቀሳቅስ አይደለም ያለው። ግልጽ ነው አይደለ? ከፈለገች ለባሏ፣ ከፈለገች ለቤተሰቧ እንደፈለገች የመስጠት መብት አላት። ያለ ባሏ ፍቃድ ከፈለገች ለቤተሰቦቿ መስጠት ትችላለች፣ የራሷ ገንዘብ ስለሆነ ማለት ነው። ይህን እንወቅ ያ ጀማዓ። ምን ብለው ያምናሉ አንዳንድ ሰዎች? ሚስት በባል ትዕዛዝ ስር እስከሆነች ድረስ፣ ባሏ እስከሆነ ድረስ ገንዘብ ያለ እርሱ ፍቃድ ለቤተሰቧ ሁሉ መላክ አትችልም ይላሉ። ከየት እንደመጣ ይሄ ነገር አላውቅም። ቁርአንም ሐዲስም ላይ የለም። ዑለሞችም እንዲህ አይነት ነገር በፍጹም አላስቀመጡም። ሰዎች እንደ ባህል አድርገው ይዘውታል፣ ከሃይማኖት ነው ይላሉ። በፍጹም ይሄ ከሃይማኖት አይደለም። ይህ ባህል ከኢስላም ጋር በፍጹም የሚጋጭ ነገር ነው። ሴት ልጅ የሰራችው ገንዘብ የራሷ ገንዘብ ነው።
ያን ገንዘብ እንደፈለገች የማንቀሳቀስ መብት አላት። ግልጽ ነው አይደለ? ጭራሽ ለቤተሰቦችሽም ያለ እኔ ፍቃድ አትሰጭም የሚል ባል ሁሉ እንዳለ ብዙ comment ያለሁኝ። ልትከለክላት አይገባም በዚህ ላይ። አንቺም የእሱን ፍቃድ መጠበቅ አይጠበቅብሽም በዚህ ላይ ማለት ነው። ከፈለግሽ ለአባትሽ፣ ለእናትሽ፣ ለወንድሞችሽ መርዳት ትችያለሽ። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዲሁም አጠቃላይ ኢትዮጵያውያን ሰላም ብያለሁኝ። በያላችሁበት ሰላማችሁን አምላካችን አላህ ያብዛላችሁ። አንዲት እህታችን እዚህ ጥያቄ አንስታለች። እንዲሁም በርካታ ልጆች እንዲህ አይነት comment አይቻለሁኝ። ትላንትና የሰራሁት ቪዲዮ ላይ ምን የሚል ነበር? ትላንትና ለተራቡ ሰዎች ሀገራችን ላይ የሚበላ የሚጠጣ መጠለያ ያስፈልጋቸዋል እና በዚህ ሰዓት እንዲሁም እየተሳደዱ ላሉ ወገኖቻችን በየቦታው እንርዳቸው ለሀገራችን ሰዎች ብዬ የሰራት ቪዲዮ ላይ ማለት ነው። እና ምን ይላል እዚህ ላይ? እንዴት እስከ ዛሬ ትግራይ ላይ ያ ሁሉ ሲከሰት የትግራይ ህዝቦች ላይ ለምን ድምፅ አልሆንክም? ዛሬ ለምን ድምፅ ሆንክ? ይሄ ዘረኝነት ነው የሚል ነገር አይቻለሁኝ። ሌላም በርካታ ልጆች ጽፈዋል። አንደኛ በመጀመሪያ ልነግራችሁ የመጣሁት እዚህ ከራሴ ልከላከል አይደለም። እኔ ከራሴ አልከላከልም። በዚህም ላይ ሆነ በየትኛውም ሰዎች በእኔ ላይ በሚያመጡት ትችት ዞር ብያ ላይም፣ ነገር ግን እዚህ ቦታ ላይ አንድ ነገር ስለተነሳ ለሱ ምላሽ ልሰጥ ነው። ሙስሊም ነህ ዘረኝነት ምናምን የሚለውን እኔ ዘረኝነትን አልሰበኩም እሱ ላይ ወይንም ስለ ዘር አስመልክቶ አይደለም እንርዳ ያልኩት፣ ግልጽ ነው። ለተራቡ ሰዎች ሀገራችን ላይ ሰርተው ለፍተው ደክመው የቀን ጉርሻቸውን ማሟላት ለማይችሉ፣ ይህ ሆኖ ሳሉ ባህሪ ማንነታቸው ጭራሽ ከሚኖሩበት ሀገር ለተሳደዱ፣ እዚያ የሚበሉት የሚጠጡት የሚጠለሉበት ለሌላቸው ሰዎች እንርዳ ነው ያልኩት። እንዲህ ስል የማንንም ዘር ለይቼ አይደለም። እናንተ አማራን አስቦ ነው ልትሉ ትችላላችሁ። ምክንያቱም አሁን እየተከሰተ ያለው እዚያ ስለሆነ እኔ በጭንቅላቴ ውስጥ ወላሂ አይደለም። አማራም ሆነ ትግሬ፣ ኦሮሞ፣ ማንኛውም ብሔር የሰው ልጅ ይሁን ብቻ ከተራበ መረዳት አለበት ብዬ አምናለሁ። ከየትኛውም ብሔር ይሁን ከየትኛውም እምነት ተከታይ ይሁን የሰው ነፍስ ክብር አለው። ስለዚህ የሰው ነፍስ እየተጎዳ ካለ መረዳት አለበት ብዬ አምናለሁ። ከየትኛውም እምነት ከየትኛውም ብሔር ይሁን፣ ግልጽ ነው አይደለም? የሰው ነፍስ ማለት ነው። ለእንስሳት ራሱ ትልቅ ቦታ የሰጠ እምነት ነው ያለን። የማንኛውም ዘር፣ የማንኛውም እምነት፣ የማንኛውም ነፍስ ተለይቶ የሚሰጥበት የሚነፈግበት ዲን አይደለም፣ ሃይማኖት አይደለም ያለን። ሁሉም ነፍስ ልትከበር ይገባታል። ግልጽ ነው አይደለ? ሐታ ጠላታችሁ እንኳን ቢሆኑ ይላል እስልምና። ባጭሩ ልንገራችሁ፣ ሐታ ጠላታችሁ እንኳ ሆኖ እየተዋጓችሁ ከማረካችኋቸው አብሏቸው አጥጧቸው ነው የሚለው። ወዩጥዒሙነ ጣዓም ዐላ ሑቢሂ ምስኪንን ወየቲመን ወአሲራ አለ። ምግብን ይመግባሉ የአላህን ውዴታ ፈልገው አለ። ስለ ትክክለኛ አማኞች ባህሪ ሲናገር ለድሃዎች ይመግባሉ፣ ለየቲሞች ይመግባሉ፣ ለምርኮኞች ይመግባሉ አለ። ምርኮኛ ማለት እየተዋጋህ ጠላትህ ሆኖ ከማረከው ያን እንኳ መግብ ነው የሚለው። የሀገራችን ሕዝብ የትኛውን ብሔር ከተራበ ከተጠማ መርዳት አለብን ብዬ አምናለሁኝ። ለትግራዮች ብኖር ኑሮ በዚያ ሰዓት እዚህ ቲክቶክ ላይ እሰራ ነበር። ግልጽ ነው አደለ? ነገር ግን ቲክቶክ ላይ ከመጣሁኝ ገና 3 ወር እየሆነኝ ነው እና አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድም እህቶቼ፣ አሁን ቅድም አንዲት ልጅ እዚህ ቲክቶክ ላይ እያስተማርን እያለን ከነበረችበት የክርስትና እምነት ወደ ተፈጠረችበትና ትክክለኛው የአምላካችን የነቢያቶች እምነት ወደ ሆነው ወደ እስልምና ተመልሳለች። በጣም ደስ ብሎኛል። ለአላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።